እርፍ የጉድ ቀን አይነጋም ማለት አሁን አይደለ? አይ አታዋርደኝ ፈጣሪ ሆይ እንደዚህ አታዋርደኝ። እውነት ለመናገር በጣም ነው የሚያሳፍረው፣ በጣም ማለት ነው። እና አብርሽና ሩታ፣ ዳኒ፣ ጽጌ ታሪካችሁ ወጣ፣ ክፋታችሁ፣ ውሸታችሁ፣ ምድረ ውሸታም ልቅምቃሚ ማለት ነው። ሲቀጥል ደግሞ ሳታውቁት በሚስጥር ተቀርጾ ለተለቀቀባችሁ ቪዲዮ ወጥቶ ማብራሪያ መስጠት ያለበት አብርሽ እንጂ ሌላ ሰው አይደለም። አንድ አቤላ የምትባል ውሸታም ደግሞ ማለት ነው የውሸት ሌላ ሌላ ውሸት አምጥተህ ደግሞ እዚህ አታቁስለን ማለት ነው። እናንተ በምስኪን እምባ የምትጫወቱ ሌቦች ናችሁ። እውነቱን ስንነጋገር ሌላ መቀባጠር፣ ሌላ ውሸት፣ ሌላ ጣጣ ምንድን ነበር ሲል የነበረው መሰላችሁ? የአብርሽና የሩታ መለያየት አንዳንድ audience ኦች የእናንተ እጅ አለበት፣ በመሀል እየገባችሁ በውስጥ እየገባችሁ ወሬታ እንትን ለመለያየት ታደርጋላችሁ ምናምን ነገር። አትቀባጥር፣ ዝም ብለህ ማለት ነው። እንዲህ በል ተብለህ ከሆነ እውነቱን ተናገር፣ ሌላ ቅዠት አትቃዥ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ እጅግ በጣም አነጋጋሪ የሆነው የአብርሽና የሩታ ጸብ ነው። እንግዲህ ሰሞኑን የተጣሉ አስመስለው በአመት በዓል ምድር፣ በበዓል ምድር፣ በማዳም ቤት ተኮራምተው፣ በሰው ቤት ተኮራምተው ስለ እነሱ እያለቀሱ እያነቡ ያሳለፉ ልጆች አሉ። እነሱ ግን ጭፈራ ቤት ለጭፈራ ቤት ሲጨፍሩ፣ ሲበትኑ፣ ብር ሲራጩ አይታችሁታል። አብርሽ ለዘፋኙ ብሩን እንዴት ሲረጨው እንደነበረ፣ እንዴት ሲዘረግፍለት እንደነበረ፣ በደሃ እምባ የመጣ ብር እንደዚህ ስለ እናንተ ተመልካች ጭራሽ ጭራሽ ዞሮ ዞሮ ብለው ብለው እኮ ተመልካችን እኮ ነው የወቀሱት። ተመልካችን እየወቀሱ ነበር guys፣ አለማፈር ማለት ነው ተመልካችን። እውነት የእናንተ እጅ አለበት፣ እናንተ ናችሁ እንዲያረጋችሁት ምናምን ነገር ለማጣላት እየለፋችሁ ነው፣ እየሞከራችሁ ነው። ተመልካች ምን አረገ? በወደደ፣ ባፈቀረ፣ በደገፈ ምን አረገ ተመልካች? እኔ እዚህ ጋር ሩታን ብቻ አይደለም ተውቃሽ የማረገው። በነገራችን ላይ እኔ ሁሉንም ነው ስወቅስ የነበረው። እውነቴን ነው የምላችሁ። እዚህ ጋር አሁን እነሱ ሩታን ብቻ ተወቃሽ ያደረጋችሁ ምናምን፣ ሩታን ብቻ የወቀሳት የለም። የምታረገው ሩታን ብትሆን ያስወቀሳት የምታረገው act እየሰራች ያለችው ነገር፣ ከባሏን ትታ ከሌላ ወንድ ጋር እንደዛ አሽኮለሌ ስትል እንዴት ነው ሊያስወቅሳት የማይችለው? እንዴት ነው እሱ ዝም ልትባል የምትችለው? ምንን እያስተማረች ነው? ምንድን ነው እስኪ የሚያስተምረው እዛ ጋር? አሁን በየጥምቀት ዕለት ባሏ አብርሽ ነው፣ ባሌ ነው ያለችው አብርሽ ነው። ነገር ግን ሎሚ ስትወራወር እንጣለፍ ምን እንበል ምናምን እያለች ስትቀባጥር ስትዘል የነበረው ከአብርሽ ጋር ነው። እና እንዴት ነው ሊያስወቅሳት የሚችለው? ተመልካች ምንድን ነው ስራው ታዲያ? እንዴ ጥሩ ነገር ሲለቀቅለት እኮ ነው ተመልካች ማየት የሚችለው፣ ጥሩ አስተያየትም ሊሰጥ የሚችለው። ጥሩ እኔ አብርሽና ሩታን እኮ ሚዲያው ላይ እኮ ያነገሳቸው ተመልካች ነው አይደል እንዴ? በስራቸው፣ በፍቅራቸው፣ በጥሩ ህይወታቸው፣ በቃ በብዙ ነገራቸው ነው እንድንወዳቸው ያደረጉን አይደለ? አሁን ደግሞ ጭምልቅልቅ ያለ ስራ ሲሰሩ እንዴት ነው ታዲያ ሰው ተመልካች እንዴት ነው መጥፎ አስተያየት ሊሰጥ የማይችልበት ምክንያት ምንድን ነው? ለምንድን ነው እንዴ? አትቃዥ መታ እዚህ ማን አንተ አቤላ አድርሱልኝ ለዛ አቤላ ለሚባል ቅዠታም ማለት ነው እንዴ። እንደገና ልታስተባብል ልትዋሽ ትሞክራለህ። በአይን በብረቱ የታየውን እኔ እውነት ከዚህ በኋላ ስለ አብርሽና ስለ ሩታ የሚያለቅስ ሰው ካለ ማርያምን ነው የምላችሁ። እኔ እንጃ እነሱን አይደለም እናንተን ነው የምታዘበው። በገዛ እጃችሁ እናንተ ናችሁ ራሳችሁን የምታስንቁት። እውነቴን ነው የምላችሁ። እንዴ አንተ ራስህ ግራ ገብቶ ተመልካችንም ግራ ለማጋባት አትሞክር። ግራ ገብቶሃል አንተ የምትለው ውርደታቸው ስለወጣ የሆነ ማስተባበያ ነገር ሲጀመር አንተም ታውቃለህ፣ ድራማው ላይ አለበት ሁሉንም ነገር ታውቃለህ አንተ። ስለዚህ ለማስተባበል ነው የመጣኸው። ወይ ደግሞ ውሸታችሁን ከፈለጋችሁ፣ ውሸታችሁን መቀጠል ማስፋት ከፈለጋችሁ ቶቶ የባህል አዳራሽ የሚባለውን ያንን አጥፋልን፣ ወይም ደግሞ በመጀመሪያ ካሜራ secure ይሆንልን፣ እንዳይቀረጽ ካሜራ እንዳይኖር ብላችሁ ማስጠንቀቅ ትችሉ ነበረ። አሁን እዚህ ጋር መታችሁ እኛ ጋር ውሸት፣ እንደገና ሌላ ውሸት፣ እንደገና ሌላ ቁስል፣ ሌላ ማስተባበር አታምጡብን። አንተም ነበር ሩታም ጽጌም እዛ መድረክ ላይ ወጥታ እብድ እብድ ስትጫወት ነበር ጉራጌኛ።
ቅውጥ እያረገችው ነበረ እንዴ። ታዝናኑ አትዝናኑ አይደለም፣ መብታችሁ ነው። ግን ደግሞ ለምን በተመልካች ላይ ትቀልዳላችሁ? ለምን እውነት እኔን እህቶቼን ስለነሱ የምታለቅሱ፣ ስለነሱ የእውነት የምታነቡ፣ ስለነሱ በዓልን ተኮራምታችሁ እነሱ ተጣልተው ተለያይተው ተለያዩ ስትባሉ እናንተ ተኮራምታችሁ ለዋላችሁ እህቶቼ የእውነት ይብላኝ። እኔ እንጃ፣ እኔ ስለ እናንተ በጣም አዝኛለሁ እህቶቼ፣ የእውነት በጣም ነው የሚያሳፍረው፣ በጣም ነው የሚያናድደው። እስኪ እነሱ እናንተ ተኮራምታችሁ በለቅሶ ውላችሁ፣ በሀሳብ በጭንቀት ውላችሁ እነሱ እዚጋ ስጨፍሩ ስታዩቸው ምን ያክል ምን አይነት ስሜት እንደሚሰማችሁ ሳልኩት እኔ እውነት አሰብኳቸው። እውነት የማዳም ቤት ቅመሞች እኮ ማለት ነው ከልባቸው ነው፣ በቃ ከእውነታቸው ነው የሚጨነቁት፣ ከልባቸው ነው ለሰው የሚያዝኑት። በቃ ሁሉ ነገር እውነት ይመስላችኋል እና በጣም ነው የሚጎዱት፣ በጣም ማለት ነው። በአመት በዓል ምድር እነሱን አስለቅሳችሁ እናንተ ግን እዚህ ስትጨፍሩ ትንሽ የማይዛችሁም? ትንሽ እንኳን ትንሽ አታፍሩም? እሺ ይሁን፣ አንተ እንዳልከው ድንገት ነገሩ እሺ አጋጣሚ ሆነ ድንገት ተፈጠረ እንበልና የራሳችን ሀሳብ አስተያየት በደንብ እንሰጥበታለን። አንዳንድ ወረኞች audience ኦች ብለህ ጭራሽ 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 እናንተን እዛ ላይ የሰቀላችሁን እዛ ላይ ከፍ እንድትሉ ያደረጋችሁን ተመልካች መስደብ ማለት ምን ማለት ነው? ወረኛ ብሎ ማዋረድ ማንቋሸሽ ማለት ተመልካችን ባሳደገ፣ እናንተን እንደዚህ በብር በዶላር በዶላር እንድትሆኑ ባደረገ ተመልካች ምን በወጣው ይሰድ? እንዴት ተመልካች እውነት እኔ በጣም ነው ያዘንኩት። በተለይ ኦዲየንስን በመናገሩ በጣም በቃ ከምንም በላይ ያቆሰለኝ audience ብሎ አፉን ሲከፍት ስለሰማሁ በጣም ነው ያቃጠለኝ። እንዴ አንተ አይደብርም እንዴ? ተመልካችን ጭራሽ በወደደ በደገፈ ባፈቀረ በሰቀላችሁ። አንዳንድ ወሬኞች audience ኦች አንዳንድ ቪዲዮ እያስተላለፋችሁ ነው። እረፉ። እያስፈራራህ ነው፣ እያስፈራራህ ነው። እኔም አሁን መግቢያ ላይ አድርጌዋለሁ። ከፈለግ strike ልከህ አስይዘኝ። በቃ ትችላለህ፣ አድርገው። እውነትን ከመናገር ወደኋላ ማለት አይቻልም። ሲጀመር ደግሞ ጭራሽ audience ላይ አፍን መክፈት ምን የሚሉት ነው? ሲጀመር ማንም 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 አይደለም የለቀቀው። የለቀቀው እኮ እንትና ነው። ይሄ እንት ምኑ እዛ ሲጨፍሩበት የነበረው ቶቶ የባህል አዳራሽ የሚባለው በራሱ በቲክቶክ account ኡ ነው የተለቀቀው። እሱን መናገር ከፈለክ ትችላለህ። አስጠፋልኝ ማለትም audience አይደለም ይህንን ያደረገው ማለት ነው። Audience የእውነት ይወዳል፣ የእውነት ያከብራል፣ የእውነት ይደግፋል። ስታለቅሱ ያለቅሳል፣ ስትስቁ ይስቃል፣ ስቸግራችሁ ይረዳል። እናውቃለን እኮ አብርሽና ሩታ ብዙ ነገር ተደርጓል። ተሰባስበው ቲቪ እንኳን ሳይቀር ነው የተገዛላችሁ አይደል እንዴ? እንዴ እነሱ ባሳደጉ፣ እነሱ ከፍ ከፍ ባደረጉ፣ እነሱ ቦታ በሰጡ፣ ሌላ ደግሞ audience ስድብ ምን አመጣው እንዴ? እራሳችሁን በራሳችሁ አታወርዱ። ከዘቀጣችሁ አይቀር እንደ አንድነቱን ብስብስ እንበል ብላችሁ ከሆነ እዛው ዝቀጡ። Audience ላይ ግን አፍህን መክፈት አትችልም አንተ አቤላ የምትባል ማለት ነው።